የሰርቢያው ክለብ ፓርቲሳን ቤልግሬድ የመሃል ሜዳ ተጫዋች ብራዚላዊው ኤቨርተን ሉዊስ በደረሰበት የዘረኝነት ጥቃት ሜዳ ጥሎ እንዲወጣ አድርጎታል መባሉ ተዘግቧል። ተጫዋቹ በእያንዳንዱ የኳስ ንክኪ ወቅት ከተቃራኒ ቡድን ደጋፊዎች የጦጣ ድምፅ ይሰማ ነበር ተብሏል። አጋጣሚው የተከሰተው ደግሞ ፓርቲሳን ቤልግሬድ ራድ የተባለውን ክለብ በገጠመበት ወቅት ነው የተባለ ሲሆን ብራዚላዊው ጥቃቱን ደግፈዋል ካላቸው የተቃራኒ ክለብ ተጫዋቾች ጋር መጋጨቱ ተነግሯል። የሰርቢያ እግር ኳስ በዘረኝነት የሚታማ መሆኑ ይነገራል። ምስራቅ አውሮፓ በተለይም ለጥቁር ተጫዋቾች አሰቃቂ እንደሆነ ነው የሚነገረው። አሁን ላይ ኤቨርተን ሉኢዝ በክለቡ ሊቀጣ ይችላል ቢባልም የክለቡ አሰልጣኝን ጨምሮ በርካቶች የዲሲፕሊን ግድፈት ፈጸመ የተባለው ተጫዋቹ በደረሰበት ጥቃት ተበሳጭቶ ነው በማለት እየተከላከሉለት ይገኛሉ። ጥቁር ተጫዋቾች በአውሮፓ ልዩ ችሎታቸውንና ተሰጥቷቸውን ለማሳየት ባይቸገሩም በርካቶች ግን የዘረኝነት ጥቃት ሰለባ ሲሆኑ ይታያል። ይህ ሁኔታ ደግሞ የሰላማዊ ጦርነት መድረክ የሆነውንና በቢሊዮኖች በሚቆጠር የዓለም ሕዝብ የሚፈቀረውን እግር ኳስ ሲያጠለሽ ይታያል።